የ25ኛው ሳምንት የእንግሊዝ ፕሪምየር ሊግ ተጠባቂው ጨዋታ ቶተንሃም ከማንቸስተር ዩናይትድ ነው። የዛሬን አያርገውና ከፕሪምየር ሊጉ top six ቡድኖች መሰለፍ የሚችሉት ሁለቱ ቡድኖች አሁን እርስ በራስ የሚገናኙ ይሆናል። ያን ያክል እንግዲህ ለፕሪሚየር ሊጉ ለዋንጫው ፉክክር፣ ለ top four ወይም ደግሞ ለከፍተኛ የሆነ የፕሪሚየር ሊጉ፣ ለቻምፒዮንስ ሊግ፣ ለዩሮፓ ሊግ ተሳትፎ የሚያደርጉ የሚፎካከሩ ቡድኖች አይደሉም። ነገር ግን ሁሌም ድምቀቱ የሚጠበቅ ነው። በለንደኑ ስታዲየም የሚደረግ ነው። እንደ ኦፕታ ሱፐር ኮምፒውተር ግምት መሰረት ይህንን ጨዋታ የማሸነፍ ንጻሬውን ለቶተንሃም ሆትስፐር 39% የተሻለ፣ ለማንቸስተር ዩናይትድ 36% ሰጥቷል። ቶተንሃም ያለፉትን ሰባት በሜዳ ያደረጋቸውን ጨዋታዎች ምንም ጨዋታ ማሸነፍ አልቻለም። ቶተንሃምም በወቅታዊ ብቃት ካየነው ደከም ያለ ብቃቱ ላይ ነው የሚገኘው። ማንቸስተር ዩናይትድም እንደዚሁ በሩበን አሞሪም እየተፈተነ እንደሚገኝ ከቀን ወደ ቀን እያሳየን ይገኛል። ነገር ግን በመጨረሻ ጨዋታቸው ሁለቱም ቡድኖች ያጋጠሟቸውን ቡድኖች እንግዲህ ማንቸስተር ዩናይትድ ሌስተር ሲቲን በአወዛጋቢ በነበረው በሃሪ ማጓየር በመጨረሻ ጎል ማሸነፍ እንደቻለና ወደ ቀጣዩ ዙር በኤፍኤ ካፑ እንደተሸጋገረ የሚታወቅ ነው። ቶተንሃም ደግሞ አስቶን ቪላን በቪላ ፓርክ ገጥሞ ነበር። ነገር ግን 2-1 በሆነ ውጤት ተሸንፎ ተሰናብቷል። ሁለቱም ቡድኖች በዩሮፓ ሊግ ይፎካከራሉ። በቀጣይ ዙሮች ውስጥ የመገናኘታቸው የማይቀር ይመስላል። ስለዚህ በዛም ሌላ ውድድርን የምናይ ይሆናል። ከዚህ በፊት በካራባው ካፕ ጨዋታንም ተገናኝተው ነበር። ነገር ግን በዛ ጨዋታ በዚህ ቶተንሃም ሆትስፐር ስታዲየም ዘንድሮ ማለት ነው 4-3 ቶተንሃም አሸንፎ እንደነበር የሚረሳ አይደለም። ውድ አድማጮቻችን፣ በእናንተ እይታ ስለ ጨዋታው ምን ታስባላችሁ? የውጤት ግምታችሁንም አስቀምጡልን። ቶተንሃም ወይስ ማንቸስተር ዩናይትድ ማን ያሸንፋል ብላችሁ ታስባላችሁ? Comment መስጫ box ላይ አሳውቁኝ። ነገር ግን የማንቸስተር ዩናይትድ ደጋፊም የቶተንሃም ደጋፊዎችም ካላችሁ፣ እንግዲህ በእኛ በሀገር ውስጥ ብዙም የተለመደ አይደለም። ይህ ጨዋታ የተለየ ትርጉም ሊኖረው የሚችለው ምንድነው? 3 ነጥቡን በመያዝ ከዚህ በኋላ የጨዋታ rhythm ን በማስተካከል at least በቀጣዮቹ 13 ጨዋታዎች ውስጥ የተሻለ፣ ከዚህ ጨዋታ ጨምሮ ማለት ነው፣ በቀጣዮቹ 14 ጨዋታዎች የተሻለ perform አድርጎ ተፎካካሪ ቡድንን ለማምጣት ሁለቱም ቡድኖች የራሳቸው የሆነ ጥረትን ያደርጋሉ። ስለዚህ ቶተንሃም በመጨረሻ ጨዋታው በእንግሊዝ ፕሪሚየር ሊግ ብሬንትፎርድን 2-0 ማሸነፉ ከሜዳ ውጭ የሚታወስ ነው። ማንቸስተር ዩናይትድ ደግሞ ክሪስታል ፓላስ በሜዳው 2-0 ተሸንፏል። ስለዚህ ሁለቱም ጠንካራ ፉክክርን የሚያደርጉት ይሆናል። ቶተንሃም ባለፉት ጨዋታዎች አንጅ ፖስቴኮግሉ በሁለተኛው ዓመቴ ዋንጫን አነሳለሁ በሚል ሀሳባቸው የተነሳ ብዙ ውዝግብ ውስጥ ገብተዋል። በካራባው ካፕ ከፍጻሜ ቀርተዋል። በሊቨርፑል አሸናፊነት በኤፍኤ ካፕ ከአራተኛው ዙር ማለፍ አልቻሉም በአስቶን ቪላ መሸነፋቸውን ተከትሎ። ስለዚህ ቡድኑ በጉዳት በጣም እየተቸገረ እንዳለ የሚታወቅ ነው። ቫንደቪን፣ ሚኪ ቫንደቪን የለም፣ ኡዶጂ፣ ሮሜሮ የሉም በተከላካይ መስመር ማለት ነው። ከዛ ውጭ ቤን ዴቪስም የተከላካይ መስመራቸው ነው። ቪካሪዮ የለም በተከላካይ መስመሩ ላይ። በማጥቃት መስመሩ ላይ ካያችሁት ደግሞ ሶላንኬ የለም፣ እዚሁ ኦድበርት፣ ባርነስ፣ ማዲሰን እነዚህ ሁሉ ተጫዋቾች የሉም። እንደ ቶተንሃም ዘንድሮ በፕሪሚየር ሊጉ በጉዳት የተቸገረ የለም። አንጅ ፖስቴኮግሉም ስለ ጉዳቱ ምን ትላላችሁ ተብሎ ለተጠየቀው እኔ ዶክተር አይደለሁም፣ እኔን አትጠይቁኝ በማለት አስተያየታቸውን ሰጥቷል። በጣም የሚገርም ነው። እንግዲህ ማንቸስተር ዩናይትድ ከሩበን አሞሪም ጋር ባለፉት ጨዋታዎች እየተቸገሩ እንዳሉ የሚታወስ መሆኑን መረሳት የለበትም። በቶተንሃም ሌላ አንዳንድ መረጃዎችን ልስጣችሁ ስለ ቶተንሃም። ቶተንሃም እንግዲህ በጉዳት መቸገሩ ብቻ አይደለም፣ በ25ኛው ሳምንት ራሱ በሚቀጥሉት ጨዋታዎች ውስጥ ቶተንሃም አሸንፎ ወደ ላይ ከፍ ማለት ይፈልጋል። ነገር ግን ያለፉትን ሰባት ጨዋታዎች በሜዳው ማሸነፍ አልቻለም። አምስቴ ተሸንፏል፣ ሁለቴ አቻ ወጥቷል። ይህ እንግዲህ በጣም ውስብስብ ያደረገበት ሁኔታ ነው። በ2008 በሁዋንዴ ራሞስ ስር ያኔ ዋንጫ እንዳነሳ፣ የካራባኦ ካፕ ዋንጫ እንዳነሳ የምታስታውሱት፣ ከመጋቢት እስከ ጥቅምት ወር ግን ተቸግረው እንደነበሩ ደግሞ የሚረሳ አይደለም። ያኔ እንግዲህ አምስት ጨዋታዎችን ተሸንፈው ነበር። ይህ ቡድን አሁንም ደካማ እንደሆነ እየቀጠለ ይገኛል። አሁንስ ማንቸስተር ዩናይትድ ከሜዳ ውጭ ቶተንሃም በማሸነፍ ይህንን አስቸጋሪ ወቅቶች ይቀጥሉ ይሆን? የሚጠበቅ ነው የሚሆነው። ስፐርስ በደርሶ መልስ ጨዋታዎች ማንቸስተር ዩናይትድን ካሸነፈ ብዙ ጊዜ ሆኖታል። ይህ የሚጠበቅ ነው የሚሆነው። ነገር ግን መርሳት የሌለብን በመስከረም ከብሬንፎርዱ ጨዋታ መልስ ማንቸስተር ዩናይትድን አሸንፈው ነበር። ከሜዳቸው ውጭ በኦልትራፎርድ የተደረገው ጨዋታ የሚረሳ አይደለም። አወዛጋቢ የነበረው የብሩኖ ፈርናንዴዝ ቀይ ካርድ ተከትሎ ከዛ ውጭ በጨዋታው በኤሪክ ቴንሃግ ስር ማንቸስተር ዩናይትድ እየተመራ 3-0 መሸነፋቸው የሚታወስ ነው። በፕሪሚየር ሊጉ ቡድን ጥንካሬ ካያችሁት እንግዲህ ማንቸስተር ዩናይትድ ባለፉት በኤፍኤ ካፑና በዩሮፓ ሊጉ ጠንከር ብሎ መቀጠል በቻምፒዮንስ ሊጉም ለመሳተፍ የሚያስችላቸውን እድል ለማግኘት ማለት ነው። ከዛ ውጭ በፕሪሚየር ሊጉም ጥረታቸውን መቀጠል ይጠበቅባቸዋል። ከጊዜ ወደ ጊዜ ግን ውጤት አስቸግሯል። ሩበን አሞሪም ከህዳር ወር ጀምሮ ማንቸስተር ዩናይትድን በአሰልጣኝነት እየመሩ እንግዲህ ቡድኑ ስኬታማ አልሆን ብሏል። ያለፉትን 13 ጨዋታ ቡድኑን መርተው ሰባት ጨዋታ ተሸንፈዋል። ይህ አሳሳቢ ነው እንግዲህ ለማንቸስተር ዩናይትድ ባለቤቶች እንዲሁም ደግሞ ለማንቸስተር ዩናይትድ ደጋፊዎች። ከሱ በላይ የተሸነፉት ጆንስ ቻፕማን አንደኛው ነው፣ 10 ተሸንፏል። አልበርት 7፣ መርፊ 7 ነው በማንቸስተር ዩናይትድ አሰልጣኝነታቸው የተሸነፉት። እንግዲህ ይህ አሳሳቢ የሆነውን ሂደት ቀይሮ ሩበን አሞሪም በማንቸስተር ዩናይትድ ቤት የተሻለ ቡድን መገንባት ይችላል ወይ የሚጠበቅ ነው የሚሆነው። ስፐርስ በበኩሉ ካለፉት ጨዋታዎች እንግዲህ ስምንት ጨዋታን በፕሪሚየር ሊጉ ተሸንፏል። ከዛ ውጭ ከመምራት 16 ነጥቦችን የተወሰዱ ቡድን ነው።
በማንቸስተር ዩናይትድ በኩል አማድ ዲያሎ በዚህ ጨዋታ ላይ እንግዲህ ጥሩ performance ያሳያል ተብሎ ይጠበቃል። ባለፉት በሩበን አሞሪም ስር ጥሩ ብቃታቸውን ካሳዩ ተጫዋቾች ውስጥ አንዱ ነው። እንግዲህ ስድስት ጎልና ስድስት assist ኦችን ማድረግ ችሏል። ባለፉት ሶስት ጨዋታዎች ግን ጎልም assist ም አላደረገም። ይህ ደግሞ አሳሳቢ ነው ለሩበን አሞሪሙ ማንቸስተር ዩናይትድ። ሁለት shot ኦችን እንግዲህ ብቻ ነው የሞከረው እስካሁን ድረስ። ባለፉት ሶስት ጨዋታዎች ምንም ጎል አለማስቆጠሩን ተከትሎ 10 እድሎችን ፈጥሯል። እንግዲህ ጥሩ የሚባል performance ነው ማለት ትችላላችሁ። ነገር ግን ባለፉት ጨዋታዎች ወደ ጎል አግቢነት መመለስ ግድ ይለዋል። ስፐርስን በሚመለከት ማቲያስ ቴል እናወራ ውድ አድማጮቻችን። ስለ ማቲያስ ቴል ስናወራ ደግሞ አንድ መረሳት የሌለበት አንድ ሀሳብ አለው ውድ አድማጮቻችን። ይህ ተጫዋች በአስቶን ቪላ ጨዋታ እንግዲህ ጎል አስቆጥሯል። ማንቸስተር ዩናይትድ፣ ቶተናም እየተባለ በጥሩ የዝውውር መስኮት ሁለቱም ቡድኖች ይፈልጉት ነበር። ነገር ግን መክፈል የቻለው 5 ሚሊዮን ዩሮ ቶተናም ስለሆነ ወደ ቶተናም በውሰት እንዳቀና የሚታወስ ነው። ማቲያስ ቴል ከነ ሶን ሁንግሚን እና ከነ ኩሉሴቭስኪ ጋር ውጤታማ ይሆናል ወይ የሚጠበቅ ነው የሚሆነው። ሰን ሁንግሚን በቶተናም ታሪክ አዲስ ሁኔታን ፈጥሯል። በብሬንትፎርድ ጨዋታ ላይ ለፓፓሳር assist ማድረጉን ተከትሎ የቶተናም የምንጊዜው ምርጡ assist በማድረግ እንግዲህ 69 assist ኦችን ማድረግ ችሏል። ቀዳሚ ሆኗል ማለት ነው። ከዚህ በፊት ዳረን አንደርሰን ነበር 68 assist ኦችን ማድረግ የቻለው። ሰን ሁንግሚን እንግዲህ በዘንድሮ የውድድር ዓመት 6 ጎልና 7 assist ኦችን ማድረግ ችሏል። 13 የጎል አስተዋጽኦች አሉት። ከዛ ውጭ 1589 ደቂቃዎችን ለቶተናም ተጫውቷል። በሙሉ ውድድር ካያችሁት ደግሞ ሰባት ጎሎችን ማስቆጠር ችሏል። ቶተናም ከማንቸስተር ዩናይትድ እርስ በራስ ግንኙነታቸውን በምናይበት ጊዜ ጥሩ performance ምን አሳይቷል ብለን ካሰብን፣ ቶተናም እንግዲህ ዘንድሮ በኦልትራፎርድ 3-0፣ በቶተናም ስፐርስ ስታዲየም 4-3 ማሸነፉን ተከትሎ በውድድር ዓመቱ ሶስት ጊዜ ማሸነፍ የሚችል ከሆነ ከ1989 90 በኋላ ለመጀመሪያ ጊዜ ይሆናል እንደ አውሮፓውያን አቆጣጠር ማለት ነው። አድማጮቻችን፣ ዩናይትድ በቅርቡ በሶስት በተከታታይ የተሸነፈው በቼልሲ ነው በ2012 2013። ምን ያክል እንግዲህ ዓመታትን ነው የማንቸስተር ዩናይትድ ወርቃማ ጊዜያቶችን የዩናይትድ ደጋፊዎች አሁንም ይፈልጋሉ። ይህንን ጨዋታ በማሸነፍ ሩበን አሞሪም ቡድኑን በፕሪሚየር ሊጉ ታሪክ እንደገና ወደ ድል ይመልሰው ይሆን የሚጠበቅ ነው የሚሆን። ቶተንሃም እና ዩናይትድ እንግዲህ በዘንድሮ ውድድር ዓመት አሁን ለሶስተኛ ጊዜ ነው የሚገናኙት። በቀጣይ እንግዲህ maybe በኤሮፓ ሊጉ ከተገናኙ ለአራተኛ ጊዜ የመገናኘት እድል ይኖራቸዋል። ባለፉት አራት የፕሪሚየር ሊግ ጨዋታዎች ላይ ቶተንሃም በማንቸስተር ዩናይትድ አልተሸነፈም። ሁለት አሸንፎ ሁለት አቻ ወጥቷል። ባለፉት አራት የፕሪሚየር ሊግ ጨዋታዎች ደግሞ ካያችሁ ቶተንሃም በየጨዋታው ማንቸስተር ዩናይትድ ላይ ሁለት ጎሎችን አስቆጥሯል። እነዚህ ሁለት ጎሎች ደግሞ አሳሳቢ ናቸው ለማንቸስተር ዩናይትድ። እንዴት ካላችሁኝ ደግሞ ሁለት ጎሎችን የተቆጠሩበት ነው። በአምስተኛው ጨዋታ ሁለት ጎሎችን የሚቆጠርበት ከሆነ አርሰናል ለማንቸስተር ዩናይትድ ላይ ከ1975 ከ78 ማለት ነው አምስት ጊዜ ሁለት ሁለት ጎሎችን ማስቆጠሩ ይታወሳል እንደ አውሮፓውያን አቆጣጠር። ይህንን ጨዋታ ኦፕታ ለመወሰን በጣም ተቸግሯል። ማንቸስተር ዩናይትድን 36%፣ ቶተንሃምን 39% የሰጠው ነው። ስለዚህ ማንቸስተር ዩናይትድ የተሻለ መዋቅር፣ የተሻለ performance ን በተለይ ደግሞ የማጥቃት አቅሙን ማጠናከር ያስፈልግበታል። እንደ ቡድን ማንቸስተር ዩናይትድ ተከላካዩ ጠንካራ ነው፣ ማጥቃቱ ግን መጠናከር ይጠበቅበታል። ማጥቃቱን ለማጠናከር ሲባል ምን ምን አይነት ሂደቶች ያስፈልጋሉ? ትልቁ ሂደት ነው እንግዲህ በማንቸስተር ዩናይትድ በኩል ግብ ጠባቂ አንድሪ ኦናና ሆኖ ይጀምራል። ሌኒ ዮሮ፣ ሃሪ ማጓየር፣ ማቲያስ ዴሊት የተከላካይ መስመሩ ይመራሉ። ፓትሪክ ዶርጉ፣ ብሩኖ ፈርናንዴዝ፣ ኡጋርቴና ዳሎት የአማካይ ክፍሉን፣ አሌሃንድሮ ጋርናቾ፣ ሆይላንድ እና ዲያሎ የማጥቃት መስመሩን ይመራሉ። እንደ ቡድን ማንቸስተር ዩናይትድ የተሻለ ቡድን የተሻለ ብቃታቸውን ማሳየት ይጠበቃል። የሩበን አሞሪምን አጨዋወት ማስረጽ እዚህ ቡድን ውስጥ በጣም አስፈላጊ ነው። ነገር ግን ፍሬያማ ሊሆን ይጠበቃል። ምክንያቱም ባለፉት ወቅቶች ይህ ቡድን ሲቸገር አይተነዋል። የተቸገረባቸው ጊዜያቶች ግን በጠቅላላ የአሰልጣኙ ብቻ ችግር ነው ማለት አይቻልም። እንግዲህ እዚህ ቡድን ውስጥ ችግር የሚሆኑ ተጫዋቾችን በጠቅላላ አሰናብተዋል። እዚህ ቡድን ውስጥ ሳንቾ የለም። እዚህ ቡድን ውስጥ ባለፉት ዓመታት አንቶኒ ማርሻልን ሲወቀስ የነበረው። ስለዚህ ቡድኑ እንደኔ እይታ አስተዳደራዊ ለውጦችን ማምጣት ይፈልጋል። አስተዳደሩ ለውጧል። ነገር ግን ገንዘብ ደግሞና በ financial fair play ምክንያት ገንዘብ ፈሰስ የሚያደርገው የለም። እዚህ ላይ ጠንካራ ውሳኔዎች ማንቸስተር ዩናይትዶች መወሰን ያለባቸው ይመስለኛል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ግምታዊ አሰላለፉን በቶተንሃም በኩል የመጨረሻ መረጃ አድርጌ ልንገራችሁ። ኬንስኪ የግብ ጠባቂውን ይመራል። አርቺ ግሬና ዳንሶ የተከላካይ መስመሩ፣ ፔድሮ ፖሮና ጀዲ ስፔንስ የተከላካይ መስመሩን ይመራሉ። አብረው ቤንታኩር፣ ቢሱማ የአማካይ መስመሩ ላይ ማለት ነው። ሰን ሁንግሚን፣ ኩሉሴቭስኪና ሚኪ ሞር፣ ማቲያስ ቴል ማጥቃቱን። ሚኪ ሞር የ17 ዓመት ታዳጊ ነው አድማጮቻችን። ስለዚህ ይህ ቡድን ማንቸስተር ዩናይትድን ይፋለማል ወይ? ማንቸስተር ዩናይትድስ የማሸነፍ አቅም አለው ወይ? ይህንን ቡድን ሌላኛው ጠንካራው ጥያቄና መመለስ የሚጠበቅበት ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።